ቤተሰብ ሀይሚና ብሩኬ ጋር አዲስ ነገር አለ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። እሱንም ደግሞ ምንድን ነው ማአዝዬ ካላችሁኝ ምርጥ ነገር ይዤላችሁ መጥቻለሁ። እሱንም ደግሞ እንግዲህ ከቅርብ ሰው ነው የሰማሁት፣ መናገር እችላለሁ። ከኤፋ ነው። ኤፋ ብዙ ነገር ይነግረኛል። በነገራችን ላይ ደግሞ የማይነገር ነገሮችን እንዳትናገር ያለኝን ነገር ምንም ነገር አልናገርም። ግን normal የሆነ ነገር ግን ችግር የለውም። አስፈቅጄም ተናግሬም ስለሆነ ማለት ነው እሱን ችግር የለውም። ግን ሚስጥር ምናምን አልነግራችሁም። ሚስጥር ሚስጥር ነው እና ለማንኛውም ትናንትና ብሩኬ እንግዲህ አንድ ሳምንት ነው የቀረኝ፣ ከአንድ ሳምንት በኋላ ልመለስ ነው ብሎ ለሀይሚዬ ነግሯት፣ ሀይሚዬ በጣም አዝና ነበር፣ በጣም ስታለቅስ ነበር፣ በጣም ከፍቷት ነበረ ማለት ነው። እና ነገር ግን ያለውን ነገር ተሰብስበው ትናንትናም ከካሜራ ጀርባ ብዙ ነገር አውርተዋል ማለት ነው። ሲቀጥል እንደዚህ ሆነ ሀይሚዬን ጥሏት አይሄድም፣ ቢሄድም እንኳስ ማለት ነው ሰላም ፈጥረው ምናምን ተነጋግረው ወይ ባብራው ትሄዳለች ወይንም ደግሞ የሆነ የሚስተካከል ነገር አለ ያስተካክላሉ። ጋሸና ብሩኬ ትናንትና ተገናኝተዋል ማለት ነው። ትናንት ጋሸና ብሩኬ ተገናኝተው ያለውን ነገር አውርተው በጣም ደስ የሚል ሁኔታ ሀይሚ ራሱ ነበረች ማለት ነው። ሀይሚ ነበረች። ቪዲዮ እንግዲህ አላውቅም፣ ቪዲዮ ሊለቀቅም ላይለቀቅም ይችላል ማለት ነው። እና ነገሩን ቋጭተውታል። ጋሽዬና ብሩኬ ተነጋግረዋል። ሲቀጥል ደግሞ ስለዛች ስለ ሮዚ መጀመሪያ የተገናኙት በሮዚ ጉዳይ ነው ማለት ነው። እና ሮዚም አርፋ እንድትቀመጥ ተነግሯታል ማለት ነው። እኔ በቃሽ ህይወታቸውን አልበጠብጥም ብላለች። ከዛ በተረፈ ግን ሀይሚና ብሩኬም ደግሞ ከጋሽ ፊት ቆይ ልናገር እንደ ቤተሰብ ነው አልናገርም። ከእነሱ ሲመጣ ታዩታላችሁ። ለማንኛውም ማለት ነው ሁሉም ነገር እየተስተካከለ ነው። አትጨነቁ፣ አታስቡ። ምናልባት ማለት ነው ምናልባት እኔ የምላችሁ ነገር ማለት ነው ምናልባት ቪዲዮን ሊያስረዝሙት ወይንም ደግሞ ቀን በቀን ቪዲዮ እንደማይሰራ ታውቃላችሁ አይደለም? ዛሬ ዛሬ አሁን ለምሳሌ ዛሬ ወይንም ደግሞ ትናንትና ሁለት ሶስት ቪዲዮ ነው የሚሰሩት። ሁለት ሶስት አራት ቪዲዮ ልብስ እየቀያየሩ ቦታ እየቀያየሩ ስለሚሰሩ ማለት ነው ምናልባት እሱ ቪዲዮ ሊለቀቅላችሁ ከቻለ እንጂ ሀይሚን ብሩኬም ታርቀዋል፣ ሰላም ወርዷል። እሱንም ደግሞ ከጋሼ ጋር ተገናኝተው እንደውም ኤፋ የማን ወንድም መሰላችሁ? ራሱ ኤፍሬም የማናት ስሟ የየተንቢ ወንድም ማለት ነው። ኤፍሬም የሀይሚ ወንድም እና ደግሞ ይቺ ከአሜሪካ መጣሁ ያለች ያቺ ግብደዋ ማለት ነው። ግብደዋም ጭምር ነበረች ማለት ነው። ልንገራችሁማ ግብደዋም ጭምር ነበረች። አንድ ላይ ተሰባስበው ብሩኬም ሀይሚም እንደውም የሆነ ካፌ ማለት ነው ምግብ እየበሉ ምናምን። በአጠቃላይ ግን ሰላም ነው። በቃ እናንተ አሁን ምንም ነገር እንዳትጨነቁ። ብሩኬ ቢሄድ እንኳስ ማለት ነው ቢሄድ እንኳስ ሰላም ፈጥረው ሁሉም ነገር አስተካክሎ ነው የሚሄደው ማለት ነው። ምናልባት ከሄደ በማለት ነው። ወይንም ደግሞ አይታወቅም፣ ሀይሚዬንም ይዟት ሊሄድ ይችላል። ወይንም ደግሞ ሀይሚ ለተወሰነ ጊዜ እዚህ ትቀመጥና ብሩኬ ከሄደ ነገሮችን አስተካክሎ ምናምን ይወስዳታል ማለት ነው። ምንም ነገር ይለያያሉ የሚባል ነገር ወይም ደግሞ ያ ሀይሚን የሚያስፈራራት ሰው ይመጣል፣ እንደገና ህይወታቸውን ይበጠብጠዋል። ወይንም ደግሞ ይቺ በረሯ ማለት ነው በረሯ ትመጣለች፣ ትበጠብጣለች የሚባል ነገር ፈጽሞ ሊሰማችሁ አይገባም። እኔ በአሁን ሰዓት የምታሳዝኑኝ ተመልካች ናችሁ። በጣም እያዘናችሁ ነው፣ በጣም እያለቀሳችሁ ነው። ግን ከዚህ በፊት የተሰራ ቪዲዮ ከተለቀቀ እንጂ እነሱ ሰላም ፈጥረዋል። በጣም peace ናቸው አሁን ላይ ማለት ነው። እና ምንም ነገር እንዳታስቡ ማለት ነው። ብሩኬ ሀይሚዬን በጣም ነው የሚወዳት። ትናንት አይታችኋል። እሷ ራሱ ካላንተ መኖር አልችልም፣ አንተ ነህ ያለኸኝ በጣም እያለቀሰች ሁሉ ነበር ስትነግረው የነበረው ማለት ነው። እና ሁለቱም ጋር ፍቅር አለ፣ ሁለቱም ጋር ፍቅር አለ።
አንዳንድ ጊዜ እንዴት ነው ነገሮች ስትነጋገሩ አለመፍታት፣ በቃ አላደል የሆነ ትዕግስት ማጣት፣ ያ ያ ነገር ነው እንጂ እነሱ ጋር ሁለቱ ጋር የሚታየው ማለት ነው። ይሄን ያክል የሚያራርቅ ነገር አላቸውም ብዬ አላስብም ማለት ነው። ለማንኛውም ሁሉም ነገር ይስተካከላል። የቀረ ነገር ካለ ግን peace ነው ማለት ነው። Peace ነው። ምንም ነገር እንዳትጨነቁ የኔ ምርጦች፣ ምንም ነገር። ሰሞኑን ግን በጣም ብዙ ቦታ ላይ በቃ ፍቺ ፍቺ፣ ጸብ ጸብ ጸብ። ፍቅር አሁን ትናንትና አይታችሁ ከሆነ ፍቅርዬ አብርሽን ከዚህ በኋላ እኔ ከአንተ ጋር መቀጠል አልፈልግም፣ አልቻልኩም፣ ያም ይመጣል ይጠፈጥፈኛል፣ ያም ይመጣል ይዝትብኛል፣ በቃ መለየት ይሻለናል በሩቁ፣ እኔ እናንተ በሩቁ ከዚህ በኋላ ብለዋለች ማለት ነው። እና ፍቅርዬ እንኳስ ከአብርሽ ብትርቂ ይሻልሻል። እውነት ለመናገር ከአብርሽ ብትርቂ ነው እንደ እኔ ማለት ነው። አንቺ ትጎጃለሽ እንጂ ምንም የምትጠቀሚው ነገር የለም ከአብርሽ ጋር በመሆንሽ። ፍቅርዬ የራስሽን ህይወት ኑሪ። በጣም ብዙ ሰው የሚወድሽ አለ። በጣም ጎበዝ ነሽ። በቃ ፍጥነት አለሽ። በቃ ከእንትንሽ ከጭንቅላትሽ የሚወጡት ብቻ እንዴት ብዬ እኔ ቃላት የለኝም ለአንቺ ማለት ነው። ፍቅርዬ smart ነሽ በአጠቃላይ እና ራስሽን ችለሽ ብትሰሪ ይሻልሻል። አብርሽ አይሆንሽም። ሲቀጥል ምንም ምንም አብርሽ አይሆንሽም። በቃ ምናልባት subscription ለማሳደግ ከሆነ ከእሱ ጋር ምሰሪው እንጂ ማለት ነው አብርሽ ለትዳር አይሆንሽም፣ እንዳንቺ አይሆንሽም። እሱ የሩታ ነው የሩታ ነው። ሌሎች ሴቶችን የሚያመጣው ለመጠቀሚያ እንጂ ማለት ነው አፍቅሮ ወይንም ደግሞ ሌላ ነገር ምናምን ፈልጎ አይደለም። እሱ ከሩታ አለበት እኮ ግን ለመጠቀም ሲል ሌላ ሌላ ስራዎችን እያመጣ ይሰራል ማለት ነው። እንደዛ ነው። ይህም ሩታም ራሱ አልፈልግም በቃ ልሄድ ነው እያለች ነበር ትናንትና። መሄጃ ይደርሷል። ሰሞኑን እኮ ሁሉም መሄጃው ደርሷል። ቤተሰብ ሁሉም መሄጃው ደርሷል። ማነው ታዲያ ብቻውን የሚቀረው? እኔ እኮ ግራ እየገባኝ ነው። ማነው ብቻውን የሚቀረው? ሩታ መሄጃ ደርሷል። ካናዳ ልትገባ ነው። ካናዳ። አብርሽም ደግሞ ነገ ጠዋት ይነሳና ደግሞ ማልቀሱ አይቀርም፣ ያለቅሳል እንደለመደበት ማለት ነው። መቼም አብርሽ ማልቀስ ወይም ገመድ ይዞ መሮጥ ነው ስራው። ሁሉ ዘንድሮ ማንሰማው ነገር የለም። ፍቅር ተገላግልሻል። በቃ ከዚህ በኋላ ከአብርሽ ጋር ከተገናኘሽ በእህት በወንድምነት ወይንም ደግሞ ቪዲዮ ለመስራት እንጂ ማለት ነው ይሄ በፍቅር ዙሪያ ተፈቃቅረን ምን ብለን ቅብርጥሶ ምናምን የሚለውን ነገር ከአይምሮሽ ማውጣት አለብሽ። በቃ አንቺ የራስሽን ሰው አዲስ ሰው ፈልጊ። በቃ አዲስ ሰው ፈልጊ፣ አዲስ ህይወት ጀምሪ። ፉፉም የራሱን ህይወት ይኑር። በቃ አንደኛ ሁለታችሁ ከባድ ነው የሆነ እንትን የሚላችሁ ነገር ስላለ እሱም የራሱን ህይወት የያዝ። በጣም ምርጥ ልጅ ነው። በጣም ጥሩ ልጅ ነው። ፉፉዬ መልካም ልጅ ነው። በከፋሽ ሰዓት ባብሮሽ ነበረ። ብዙ ውጣ ውረዶችን አልፏል። ግን እኔ ጥሩ ህይወት እመኝለታለሁ ለፉፉዬ። ለአንቺም ደግሞ መልካሙን ነገር እመኝልሻለሁ። በቃ የሚያመሳስልሽ አንድ የሚያደርግሽ ከአንቺ ጋር በእምነት፣ እምነት በጣም ከባድ ነገር ነው በነገራችን ላይ ማለት ነው። እና አንድ መሆን አለባችሁ። በቃ አንድ ወይ አንድ መሆን አለባችሁ እንጂ አንቺን በሃይማኖትሽ አንተን በሃይማኖት የሚባል ነገር አይሰራም፣ አይሰራም። እውነት ነው የምላችሁ። ስለዚህ እንደዛ አድርጉ ማለት ነው። በተረፈ በጣም ወዳችኋለሁ። ሁለታችሁ ምርጥ ልጆች ናችሁ። ሩታና አብርሽም ደግሞ የራሳቸውን ህይወት ይኖሩ ማለት ነው። ይኑሩ፣ ይታረቁና ይኑሩ። ለነገሩ መች ተጣሉና ነው አንድ ቤት እየኖሩ አይደል እንዴ? እኔ እኮ አንድ ቤት እየኖሩ አንድ ቤት እያደሩ ተጣላን የሚሉት ነገር ግራ ያጋባኛል። ቤተሰብ አብሮ እያደሩ ማለት ነው። አብሮ እያደሩ አብሮ እየዋሉ ካሜራ ላይ ተጣልተናል፣ ተለያይተናል ብሎ እንዲህ ያነቡታል። እኔ እኮ ማስረጃ ሌላ ወጣው እንደ ቤተሰብ ግን ይሸቅሉ፣ ችግር የለም ሽቀላ ስለሆነ ይሸቅሉ በማለት ነው እንጂ ማለት አልተጣሉም እኮ። እኔ በጣም የምታሳዝነው እኔ ስለተሰደብኩ እኮ ነው። እውነት ስናገር እሰደባለሁ። ስለምሳደብ አልናገርም። እውነት ምን አገባኝ። አዳሜ ተነፋረቂ ማለት ነው። እድሜ ልካችሁን ስታለቅሱ ትኖራላችሁ። እናንተ እውነት የሚነግራችሁ ሰው አትወዱም። እናንተ የምትወዱት የሚያሽቃብጥ የሚያስመስል በአብሮ የሚያለቅስ ወይኔ ሩታ ተለያየች፣ ሩታ አለቀሰች፣ ወይኔ አብርሽ አለቀሰ ምናምን የሚላችሁ የምትፈልጉት በቃ እነሱ ሰላም ናቸው ስትባሉ ግን ተሳድባችሁ ትወጣላችሁ እንጂ አብርሽና ሩታ ማለት ነው አልተለያዩም። አንድ ቤት እያደሩ አንድ ቤት እየዋሉ ካሜራ ላይ ሲመጡ ድራማ እየሰሩ ነው። በቃ ንቁ። ሁሉም ድራማ እኮ ነው የሚሰራው። በነገራችን አታውቁም እንደ ይሄን እናንተ።
እኔ እኮ ምላሴ እኮ ያሳስተኛል። መጨረሻ አካባቢ ላይ እውነት እውነት ተናገረኝ ይለኛል። ምን ላድርግ? የሆነ አይምሮዬ እኮ አይምሮዬ ማለት ነው። ውሸት በውሸት አንዳንድ ጊዜ ያስጠላል። ለማንኛውም
ተሰርተሽ የደራ